አሁን እንደ ሀገርና እንደ ክልል ያለንበት ሁኔታ በዚህ ስንመለከተው ምናልባትም ከክፍለ ዘመናት በላይ ለቆየ ጊዜ በኢትዮጵያ ከአያቶቹ ከቅድመ አያቶቹ የወረሰውን የባንዳነት እና የበታችነት ስሜት በቂመኝነት ሰንቆ የትህነግ ወራሪ ኃይል በኢትዮጵያ ላይ አንደኛና ቀዳሚ ዓላማው ኢትዮጵያን የማፍረስ፣ ሁለተኛ ምናልባትም ከስልጣኔ አባሮኛል፣ አሁን ላለሁበት ሁኔታ ዳርጎኛል የሚለውን ቀዳሚ ጠላቱ አማራን አድርጎ መላውን የትግራይ ሕዝብ በግዴታና በተጽዕኖ በማደናገር ጦርነት የከፈተብን ኃይል እጅግ በመረረ ሁኔታ ስራዎች እየሰራ ነው ያለው። ምናልባትም በአባቶቻችን በአያቶቻችን ገጥሞን በማያቅ አይነት መንገድ በራሳችን ባድማ በራሳችን አካባቢ ከፍተኛ የሆነ ክፋት የተጠናወተው የሴራ ህልሙን ለማከናወን እየወጣ እየወረደ ነው ያለው። በትግራይ ወራሪ ኃይል ወረራውን በማስፋት የመጀመሪያ ዓላማ ያለውን ኢትዮጵያን የማፍረስ ስራውን ለማከናወን አማራን ማጥፋት፣ አማራን ማዋረድ እንዳለበት አልሞ ስራ ጀምሯል። ይሄ ስራ በእኛ በኩል ስንመለከተው የትግራይ ወራሪ ኃይል የትግራይ ህፃናትን፣ የትግራይ ወጣቶችን በአማራ ተራሮች በአማራ ሸለቆች ላይ እጅግ አስከፊ መስዋዕትነት እየከፈሉ ወደ ባሰ የእሳት ላንቃ ውስጥ እንዲገቡ እያደረጋቸው ነው ያለው። ምናልባትም የህወሓት ቀጣዩ እድሉ ወደ ታላቅ ነበልባል የሚገባ ገለባን ይመስለኛል። ስለዚህ ያለንበት ሁኔታ ለጊዜው ለክፉ ኃይል እድል የሰጠ የሚመስል ግን ደግሞ የመጥፋት ሂደቱን የሚያፋጥን ሁኔታ ላይ ነው ያለነው። ይሄ ሁኔታ ግን በእድል የሚመለስ አይደለም። በስራ፣ በብርቱ መስዋዕትነት፣ በጠንካራ ተጋድሎ የሚመጣ ድል ነው። ስለዚህ ያለንበት ሁኔታ በከፍተኛ ስጋትና በከፍተኛ ፈተና፣ በሌላ በኩል በታላቅ እድልና ምናልባትም ትንሣኤያችን ልናረጋግጥ የምንችልበት ታላቅ የብርሃን ፍንጣቂ የሚታይበት ጊዜ ነው ብሎ መውሰድ ይቻላል። ፈተናውን ስንመለከተው በዋነኛነት ፊት ለፊት ለአማራው ሕዝብ ከፍተኛ ፈታኝ ሁኔታ ነው ያለው። ፈተናው ለመላው የኢትዮጵያ ሕዝቦች ከፍተኛ ፈተና ነው ማለት ይቻላል። ግን አውድማው እየተካሄደ ያለው ከዋነኛው የመከላከያ ሰራዊታችን ተጋድሎ ባሻገር እንደ ህብረተሰብ ተጋድሎ ነው የሚያካሄደው። በመልክዓ ምድራዊ አቀማመጡ ጎረቤት የሆነው የአማራ ህዝብና የአፋር ህዝብ ነው። በዋነኛነት ደግሞ በልዩ ጠላትነት፣ በስትራቴጂክ ጠላትነት የፈረጀው የአማራ ህዝብ ለየት ያለ ውስጣዊና የፊት ለፊት አስጨናቂም ግን ደግሞ ታላቅ እድልን የሰነቀ ሁኔታ ላይ እንገኛለን ማለት ይቻላል። የአማራን ህዝብ ሁኔታ ስንገመግም ወይም ስንመለከተው በነበረው ታሪካዊ አመጣጥ እና ከማንነቱ ጋር ስንመለከት የግብረ ገብነት እሴቱ ዓለም አቀፋዊነትና ኢትዮጵያዊነትን የተላበሰ ህዝብ ነው። በቤተሰብም በተናጠልም እና እንደ ህብረተሰብም ዘወትር የሚያስበው ታላቅና ለሁሉም የምትመች ኢትዮጵያን የመፍጠር ህልም ነው። ይሄ ህልሙ ከህብረተሰባዊ ስሪቱ የሚፈልቅ ጠብቀን የምናስቀጥለው ትልቁ ማንነቱ ነው። በዚህ ማንነቱ ምክንያት በኢትዮጵያ ውስጥ ከ30 ዓመት በፊት ተካሂዶ የነበረውን የኢትዮጵያ የደርግና የኢህአዴግ ጦርነት ሲጠናቀቅ ምናልባትም አንዳንድ ክፋቶችን ሲያስተውል በጥሞና ከጊዜ ጊዜ ይለወጣሉ በሚል ስሜት ነበር። ነገሮቹ ግን ተቀያይረው ብዙ ፍዳን ሲያስተናግድ ቆይቶ የለውጥ እንቅስቃሴ አካሂዷል። እኛ በትዕግስትና ለሰላም ባለን መትጋት ጉዳዩን ይቀየራል ብለን እናስብ የነበረው በድርድርና በውይይት በሰለጠነ መንገድ ነበረ። ሁኔታው ተቀይሮ እጅግ አስከፊ ዘግናኝ ክህደት ጉዳዮች ተፈጽመውብናል። ከጠላት ወገን ባለ ግፊት ግን ወደፊት የሚኖረንን ሁኔታችን የሚቀይር፣ የአማራን ሕዝብ ትዕግስት በእጅጉ የተፈታተነ፣ ማንነቱን የማጥፋት ስራ ወደ ማከናወን በጣም ተለዋዋጭ፣ ዘግናኝነቱ ከጊዜ ወደ ጊዜ የጨመረ፣ የትግራይን ሕፃናት፣ የትግራይን ወጣቶች በልዩ ልዩ የክፋት አስተሳሰብ በመመረዝ ተገቢ ያልሆነ መስዋዕትነት እንዲከፍሉ በማድረግ ወደ ባድማችን፣ ወደ ሰፈራችን በመግባት አስቀያሚ ስራ እያከናወነ ነው ያለው። ጠላትን በመደበኛ ሁኔታ መመከት እንደማይቻል ምልክቶቹ አሳይተዋል። ጠላት አማራ እና የአማራ መሪዎች ካልጠፉ በስተቀር የሚፈልገው ግብ አይሳካም በሚል ሙሉ አቅሙን፣ አለ የለም የሚለውን አቅሙን አሟጦ በአማራ ክልል ላይ ልክ የሌለው ወረራ ሰንዝሯል። ይሄ ወረራ በመደበኛ ሁኔታ እንደማይመከት የፌዴራልና የክልል መንግስታት ገምግመው ሁኔታውን ለመላው ሕዝብ እና ሁሉም አካላት ተረባርበው መስራት እንዳለባቸው አስቀምጠዋል። ሆኖም ግን ዋነኛው የጥቃቱ ሰለባ ከህዝብ አንጻር የአማራ ክልል ህዝብ በመሆኑ የአማራ ክልል መሪዎች ለየት ያለ አሰራር መከተል እንዳለብን በዝርዝር ተወያይተናል። ትዕግስታችንም ልክ አጥቷል። ጠላት የመጨረሻ የክፋት ልኩ ታውቋል። የክፋት ልኩ በየትኛውም ውይይት፣ ድርድር እንደማይፈታ ግልጽ ነው። ስለዚህ መላው ህዝብ ያለውን አቅም አሟጦ በመጠቀም ጠላትን በገባበት የአማራ አፈር ላይ መቅበር አለብን፣ መደምሰስ አለብን። የትግራይ ዋይታ የሚጨምርበት፣ የአማራ ህዝብ ትንሣኤ የሚበሰርበት፣ ከፍተኛ መስዋዕትነት የሚያስከፍለውን ሁሉ ከፍለን ጠላትን መደምሰስ አለብን። በመስዋዕትነታችን የምናድነው የራሳችንን ህልውና ብቻ ሳይሆን የአፍሪካን መጻኢ ህልውና፣ የሌሎች አካላትን ህልውና ነው እና አማራ በታሪኩ ከራሱ ያለፈ ለሌሎች የሚተርፍ ህዝብ ነው። ስለዚህ በራሱ ጉዳይ የመጣውን ጠላት በራሱ ሜዳ ላይ ለመቅበር ሁሉም መነሳትና መስራት አለበት። ስለዚህ የክልሉ መንግስት የወሰነው ውሳኔና ለህዝቡ ያስተላለፈው መልእክት የጠላት ልክ ታውቋል፣ ድንበሩ ታውቋል። ከዚህ በኋላ ትዕግስት የሚመራው አይደለም። ከዚህ በኋላ የሚመራው መስዋዕትነት፣ ከዚህ በኋላ ጉዳዩን የሚያስተካክለው የምንከፍለው ዋጋ ነው። ስለዚህ የምንከፍለውን ዋጋ ለመላው ህዝባችን አሳውቀናል፣ ጥሪ አስተላልፈናል። በዚህ ጥሪ ግቡ ጠላትን እስከ ወዲያኛው ዳግመኛ በአማራ ክልል የጠላትነት ስሜቱን ሊያነሳ የማይችልበት አካላዊም አጠቃላይ መዋቅራዊም የመደምሰስ ስራ እንዲከናወን የተደረገ ጥሪ ነው ማለት ይቻላል። አንዲት ኢትዮጵያን መተኪያ የሌላትን ሀገር የማጥፋት፣ ከቻለ እስከ ወዲያኛው ማፈራረስ፣ ካልቻለ ደግሞ ለሌሎች አካላትና ለሱ የሚመች ደካማ መንግስት እንዲመሰረት ዋነኛ ዓላማ አድርጎ እየሰራ ነው ያለው። ስለዚህ ይሄ ጠላት ለአንዲት ሀገራችን መተኪያ ለሌላት አገር የመጣ የሁላችን ኢትዮጵያን ጠላት ነው። የሆነ አካል ጠላት አይደለም። ስለዚህ የህልውና ዘመቻው የሚካሄደው ኢትዮጵያን ለማዳን የቅድሚያ ቅድሚያ ተሰጥቶ ነው። የሁላችንም ርብርብ የሚጠይቅ ነው። የሚመከተው በህዝብ ማዕበል በሚደረግ ተጋድሎ ነው። ስለዚህ የቅድሚያውን ቅድሚያ ሰጥቶ የአማራ ክልል የክተት አዋጁን ሲያውጅ አማራ ብቻና የአማራ ክልል ህዝብ ብቻ መስዋዕትነት እንዲከፍል አይደለም። ቀድሞ ትግሉ ሲጀመር፣ ወረራው ሲካሄድ እንደ ሀገር ሁሉም ክልሎችና እንደ ሀገር በፌዴራል መንግስቱ አስተባባሪነት አማካኝነት ተጋድሎ ተጀምሯል። ሆኖም ግን በርካታ የክልላችን አካባቢዎች በዚህ ኃይል ቁጥጥር ውስጥ ሲገቡ ገፈት ቀማሹ እኛ በመሆናችን ከዚህ በኋላ ታግዘን ልናስቀጥለው አንችልም። ትዕግስት በቃ። ስለዚህ የአማራ ክልል ህዝብ በተለየ የጀግንነትና ወኔ ስሜት ይሄን ጠላት በገዛ አፈሩ በገባበት ቦታ የመቅበር ኃላፊነት መውሰድ አለበት። በፍጹም ብቻችን የምናካሄደው ጦርነት አይደለም። እያካሄድን ያለነውም ጦርነት አይደለም። መስዋዕትነት በመክፈል በተጋድሎ ሁሉም አካባቢዎች የተሳተፉበት፣ ሁሉም ክልሎች የተሳተፉበት የጋራ ጉዳይ ነው። ነገር ግን ለየት ያለ ኃላፊነት አለ። ለየት ያለ ኃላፊነት በአንድ በኩል በተለየ ጠላትነት ስሎ ሙሉ ለሙሉ ሊያጠፋ የተነሳው አማራ ነው። ይሄንን ቀደም ሲል በማኒፌስቶ ተናግሮታል። ከዛም በሂደት በመንግስትነቱ በድብቅ በይፋ ሲሰራው የነበረ ሴራ አለ። አሁን በወረራው ደግሞ መከላከያ ሰራዊትን ከማጥፋት ጀምሮ በአማራ ላይ በልዩ ሁኔታ በማንነቱ እየሰራ ያለው ስራ አለ። በሌላ በኩል ደግሞ ከግንባር አንጻር ካየነው ይሄ ኃይል በአገሪቱ በተለያዩ ቦታዎች ተላላኪ የሚሆኑትን አካላት በማሰማራት ግንባሮቹ ብዙ ናቸው። ስለዚህ ሌሎች ክልሎችም በራሳቸው ግንባር የራሳቸውን ሕዝብ በማሳተፍ የሚሰሩት ስራ አለ። እየተጋደለ ያለው መላው የኢትዮጵያ ሕዝብ ነው ማለት ይቻላልና በአማራ ሁኔታ ለየት ባለ መንገድ እንድንሰራ የሚያስገድዱ ሁኔታዎች አሉ። በምድሪቱ ላይ ዳግም አማራ የሚባል ሕዝብ እንዳይኖር አልሞ ለማጥፋት እየሰራ ነው። አልሞ የማጥፋት ስራው በተሟላ መንገድ እንኳን ባይሳካለት አማራ የሚባል አንገቱን የደፋ፣ ዳግም ቀና የማይል፣ የኋላ ታሪኮቹ ባለቤት የሆነ፣ የሚሸማቀቅ፣ ምናልባትም አገር ከቀጠለች በአገራዊ ሁኔታ ውስጥ ጉልህ ድርሻ የማይኖረው ህዝብ እንዲኖር ይፈልጋል። ስለዚህ ለየት ያለ ዓላማ ታልሞ የሚሰራብን ከሆነ ለየት ያለ መነሳሳትና ይሄንን ለመመከት የሚያስችል ለየት ያለ ስራ መስራት አለብን። ስለዚህ ጉልሁን ድርሻ ይዘን በክልላችን ጠላትን ለመደምሰስ የታወጀ አዋጅ ነው። በዚህ በኩል የሚምታታ የገዛ ህዝባችንን ለማደናገር የሚሞከር ሴራ አለ። ታላቁና አይበገሬው የክልላችን ህዝብ የክልሉ መንግስት ያካሄደውን ጥሪ በተመለከተ እጅግ በጥሞና ተከታትሎታል። ከመከታተል በኋላ በየአካባቢዎቹ የአካባቢ አስተዳደር አካላት፣ ከሀገር ሽማግሌዎች፣ ከሃይማኖት መሪዎች፣ ከልዩ ልዩ ሲቪክ አመራሮች ጋር በመሆን ውይይቶች ተካሂደዋል። በቀጥታ እስካሁን ከነበሩት የክልሉ ጥሪ የአሁነኛውን ጥሪና ምናልባትም የመጨረሻውን ጠላትን የመደምሰስ እንቅስቃሴያችንን ሊያግዝ የሚችለውን የክተት ጥሪ መላው የህዝባችን ውይይት በውሳኔ ነው የተቋጨው። በየአካባቢው ወጣቶች ፊት ለፊት ዘመቻውን መስዋዕትነት በመክፈል እንዲሳተፉ መርቆ ተነሱ፣ የክልላችን መንግስት ጥሪ ተቀበሉ ብሎ በሆታ፣ በጭፈራ፣ በቀረርቶ፣ በሽለላ ልጆቹን መሸኘት ጀምሯል። እስካሁን ድረስ የአማራ ህዝብ ባለው ግብረ ገባዊ ስሜት የጠላት አካል ናቸው የሚላቸውንና የሚጠረጥራቸውን ሰዎች አቅፎ ግን ደግሞ በትዕግስት ይዟቸው ቆይቶ ነበር። አሁን ግን እያንዳንዷ የሚሰሯትን ሴራ ሰፈሩን ተደራጅቶ በመጠበቅ እያጋለጠ ለህግ አካላት እያስረከበ ነው ያለው። ስለዚህ የጠላትን ውስጣዊ ባንዳ በመመንጠር በፊት ለፊት ደግሞ እሱን በመዋጋት ስራ እየሰራ ነው። የአማራ ክልል አንድነት ሊመጣ የሚችለው ለአማራ ህዝብ እታገላለሁ የሚሉ ሁሉም ፓርቲዎች በአንድነት ከመንግስት ጋር ሆነው ከህዝባቸው ጋር ሆነው መታገል የሚችሉበት አሰራር እንዲጎለብት ከክተት ጥሪው ማግስት ታላቅ የውይይት መድረክ ዘርግተን ውይይቱ ተካሂዷል። ይህ ውይይት የአማራ ልሂቃን፣ የአማራ ምሁራን መማክርት፣ የአማራ የሲቪል ተቋማት መሪዎች፣ የአማራ ተፎካካሪ ፓርቲዎች ሁሉም ማለት በሚቻል ደረጃ እና የሃይማኖት መሪዎች፣ ልዩ ልዩ የህዝቡ የተደራጀ አመራር የሚሰጥባቸው ተቋማት የተሰባሰቡበት ታላቅ መድረክ በባህር ዳር ከተማ ተካሂዷል። በዚህ መድረክ ተፎካካሪ ፓርቲዎችን ጨምሮ፣ ማህበራዊ አንቂዎችን ጨምሮ፣ የሰብአዊ መብት ተሟጋቾችን ጨምሮ በጉዳዩ ላይ ታላቅ ምክክር ተካሂዷል። በዚህ በኩል ፓርቲያችን ስራው የሚሰራበት የቅንጅት አግባብ ምን ይሁን የሚል እስከ ታች ድረስ መልሷል። በአንድ በኩል የፓርቲያችን አመራሮችና አባላት መላውን ሕዝብ በክተት ጥሪው ውስጥ ግንባር ቀደም ሆኖ በመምራት በኩል ያላቸው ሚና በበቂ ዝግጅት ሁኔታ ተጠናቋል። ስለዚህ ከየትኛውም ለአማራ ሕዝብ ከሚታገል የትኛውም አካል ጋር አብሮ ሆኖ ለመስራት ፕላትፎርሙ ተሟልቷል። ምቹ ሁኔታው አልቋል። ይህን ምቹ ሁኔታ ይዘን ሌሎችን በማሰባሰብ በመካከላችን የሚኖር የትኛውም የሀሳብ ልዩነት ለጊዜው ከህልውና አይብስም። ዋናው ጉዳይ ህልውናችን ነው። ስለዚህ ከሁሉም አካላት ጋር በዚህ ጉዳይ ምክክር አድርገናል። የጋራ ኮሚቴዎችን አዋቅረናል። በመሆኑም የአማራ ክልልን ህዝብ በጠላቱ ላይ በመዝመት ህልውናውን እንዲያስከብር የጀመርነው ስራ በአማራ ክልል በሚገኙ በተፎካካሪ ፓርቲዎችና በሌሎች አካላት ቅንጅት እየተመራ ነው ያለው። በዚህ አጋጣሚ ቀደም ሲልም የክልሉን መንግስት ጥሪ ተቀብለው ጉልህ ስፍራ የያዙ የክልላችን ተፎካካሪ ፓርቲዎችን ማንሳት ተገቢ ይመስለኛል። አብን፣ ኢዜማና አዲሃን እነዚህ ድርጅቶችና ስማቸውን በዝርዝር ያላስቀመጥናቸው ተፎካካሪ ፓርቲዎች ከኛ ጋር አብሮ በመስራት በኩል ያላቸው ሚና በግንባር በጦርነቱ በሚካሄድባቸው አካባቢዎች በፊት ለፊት የአጋርነት የደጀንነት ሚና ከመጫወት ባሻገር በግንባሩ ላይ ተገኝተው ከፍተኛ የማነሳሳት፣ ወኔያቸው እንዲጨምር ሞራል የመስጠት፣ ያለሁ ባይነት እውነተኛ እንቅስቃሴያቸውን ለፓርቲዎቹ አመራሮችና ለመላው አባላቸው ፓርቲያችን በእጅጉ ኮርቶበታል። ያለንን ክብር በፓርቲያችን ስም መግለጽ እፈልጋለሁ። ይሄ ትግል የበለጠ ተጠናክሮ እንዲቀጥልም ጥሪያችንን እናስተላልፋለን።